ሰላም ጤና ይስጥልኝ ተመልካቾቻችን፣ ከኢትዮጵያ ሳተላይት ቴሌቪዥን ዋሽንግተን ዲሲ ስቱዲዮ የሰዓቱን ዜና አሰማለሁ። ብሩክ ይባስ ነኝ። በኦሮሚያ ክልል ጉጂ ዞን ሀገረ ማርያም ከተማ ብሔር ተኮር ግጭት ተቀሰቀሰ። የጌዲዮ ተወላጆች ከከተማችን ይውጡልን የሚሉ ግለሰቦች ቀሰቀሱት በተባለው በዚሁ ግጭት በርካታ ሰዎች መገደላቸው ተነግሯል። ወደ ሀገረ ማርያም የስልክ አገልግሎት መቋረጡ ሰምቷል። ከዲላ በኋላ ያለውን መንገድ ተዘግቷል። ከ15,000 በላይ ሰዎች መፈናቀላቸውም የአካባቢ ምንጮች ለኢሳት ገልጸዋል። መሳይ መኮንን ዝርዝሩን አሰናድቶታል።
እያበቃ ባለው ሳምንት መጀመሪያ አንስቶ በጉጂ ዞንና በጌዲዮ ዞን ድንበር አካባቢ በጉጂና በጌዲዮ ብሔረሰቦች መካከል ግጭት መቀስቀሱን ነው ለኢሳት የደረሰው መረጃ የሚያመለክተው። ባለፉት ቀናት በምዕራብ ጉጂ ዞን ስር በምትገኘው ቀርጫ ወረዳ የጌዲዮ ብሔረሰብ አባላት ተገደው ከኖሩበት ቀዬ ንብረታቸውን ጥለው እንዲወጡ መደረጋቸውን የአካባቢው ነዋሪዎች ይናገራሉ። ሁኔታው ያዝ ለቀቅ እያደረገው ለ2 ቀናትን ከቆየ በኋላ ከትላንት ምሽት አንስቶ ወደ ለየለት ግጭት መለወጡን ለኢሳት በደረሰው መረጃ ላይ ተመልክቷል። በተለይም ሰሬ በሚባለው አካባቢ ጠንከር ያለ ግጭት መከሰቱን ለማወቅ ተችሏል። ከሁለቱም ወገኖች በርካታ ሰዎች መገደላቸው እየተነገረ ነው። መሳሪያ የታጠቁ በርካታ ቁጥር ያላቸው የጉጂ ብሔረሰብ ተወላጆች ድጋፍ ለማድረግ ግጭት ወደ ተከሰተበት ስፍራ በማምራት ላይ መሆናቸውንም የደረሰን መረጃ አመልክቷል። ይህ ዜና በሚጠናቀርበት ጊዜ ግጭቱ መቀጠሉን የሚገልጹት የአካባቢው ነዋሪዎች ከ15,000 በላይ ሰዎች ተፈናቅለው ወዳገኙት አቅጣጫ በመሸሽ ላይ መሆናቸው ታውቋል። በግጭቱ በርካታ ሰዎች መገደላቸው የተገለጸ ሲሆን ቁጥራቸውን ለማወቅ ያደረግነው ጥረት ለጊዜው አልተሳካም። ከዲላ ጀምሮ ወደ ሞያሌ የሚወስደው ዋናው መንገድ የተዘጋ ሲሆን በአካባቢው የስልክ አገልግሎት ሙሉ በሙሉ ተቋርጧል። ዘግይቶ በደረሰን ዜናም የመከላከያ ሰራዊት በአካባቢው በመግባት ላይ ነው። ብላቴ ከተሰኘው ወታደራዊ ካምፕ የተጓጓዙት የመከላከያ ሰራዊት አባላት ግጭቱ የተከሰተባቸውን አካባቢዎች ለመቆጣጠር ጥረት እያደረጉ መሆናቸውን ያገኘነው መረጃ ያመለክታል። ከ2 ዓመት በፊት በጌዲዮ ዞን በተቀሰቀሰ ግጭትም ከ30 በላይ ሰዎች መገደላቸውንና የአካባቢ ተወላጆች አይደላችሁም በሚል በተፈጸመ ጥቃት በርካታ ሚሊዮን ገመት ንብረት መውደሙ የሚታወስ ነው። በተያያዘ ዜና በሞያሌ ዳግም ግጭት መቀስቀሱን ለኢሳት የደረሰው መረጃ ያመለክታል። በሶማሌ ገሪ በሚባል ጎሳና በቦረና ኦሮሞዎች መካከል የተጀመረው ግጭት በሰው ላይ ከፍተኛ አካል ጉዳት ያደረሰ ሲሆን የሞት አደጋ ስለመከሰቱ የታወቀ ነገር የለም። ዛሬ በሞያሌ ከተማ በመሳሪያ ጨምሮ በድንጋይ እርስ በርስ ግጭት መካሄዱ ታውቋል። በዚህ ምክንያት ሱቆች ስራ አቁመዋል። የንግድ እንቅስቃሴ ተገድቷል። መንገዶች ተዘግተዋል። በሞያሌ ዙሪያ ያሉ መንደሮች ጭምር በውጥረት ውስጥ መሆናቸውን የደረሰን መረጃ አመልክቷል። የህወሓት መከላከያና ልዩ ኃይል ወታደሮች በከተማው መውጫና መግቢያ ላይ በብዛት ሰፍረው እንደሚገኙም ተገልጿል። የግጭቱ መንስኤ ባይታወቅም ለወራት የቀጠለውና በሶማሌና ኦሮሞ ተወላጆች መሃል የተካሄደው ግጭት አካል ሊሆን እንደሚችል የኢሳት የመረጃ ምንጮች ገልጸዋል።
የህዝባዊ ወያኔ ሓርነት ትግራይ መሪዎች በአቶ በረከት ስምኦን አማካኝነት ብአዴንን እንደገና ለመቆጣጠር በመንቀሳቀስ ላይ መሆናቸውን ምንጮች ለኢሳት ገለጹ። ከአቶ በረከት ጋር በመሆን በብአዴን ውስጥ የህወሓትን ጉዳይ ለማስፈጸም የተመለመሉ ግለሰቦች ማንነትም ታውቋል። ከዚህ ውስጥ ከፊሉ ከዚህ ቀደም በህወሓት አፍቃሪነት የሚታወቁና በአመራር ላይ የነበሩ መሆናቸውም የኢሳት ምንጮች ገልጿል። ኢየሩሳሌም ተክለጻድቅ።
በነሐሴ ከሚካሄደው የኢህአዴግ ጉባኤ አስቀድሞ በሚካሄደው የብአዴን ማዕከላዊ ኮሚቴ አባላት ምርጫ አፍቃሪ ህወሓት የሆኑ ሰዎችን ለመሙላት የተያዘውን እቅድ በበላይነት የሚመሩት አቶ በረከት ስምኦን መሆናቸው ተመልክቷል። አቶ ካሳ ተክለ ብርሃን፣ አቶ ከበደ ጫኔ፣ አቶ ታደሰ ካሳ ጥንቅሹ እንዲሁም ጠቅላይ አቃቢ ህጉ ጌታቸው አምባዬ ደግሞ በግንባር ቀደምትነት ከአቶ በረከት ስምኦን ጋር በመቆም የተልዕኮ አስፈጻሚ መሆናቸው ታውቋል። በአሁኑ ወቅት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ምክትል ኃላፊ ወይዘሮ ፍሬሕይወት አያሌው፣ በአሜሪካ የኢትዮጵያ ኤምባሲ ባልደረባ የነበሩት አቶ ሙሊ ታረቀኝ የህወሓትና የአቶ በረከትን ተልዕኮ ለማስፈጸም ከተሰለፉት ውስጥ የሚገኙ መሆናቸውንም መረጃው አመልክቷል። መዓዛ ገብረመድህን፣ ምትኩ በየነ፣ ነጻነት አበራና ገነት ገብረ እግዚአብሔር የተባሉ የብአዴን አባላትም የህወሓትን ተልዕኮ በብአዴን ውስጥ ለማስፈጸም የተጀመረውን ተልዕኮ በመቀበል የሚንቀሳቀሱ መሆናቸውን ምንጮች ለኢሳት ገልጸዋል። ብአዴንም በህወሓት ቁጥጥር ስር ለማዋል የተጀመረውን ሂደት በማደናቀፍ ግንባር ቀደም ይሆናሉ ተብለው የሚጠረጠሩ ሰዎችን በተለያየ መንገድ ከሂደቱ ለማውጣት የፍትህ ስርዓቱን በመሳሪያነት ለመጠቀምም እንቅስቃሴ መጀመሩንም መረዳት ተችሏል። በዚህ ረገድ የኮንስትራክሽን ሚኒስትርና የብአዴን ማዕከላዊ ኮሚቴ አባል የሆኑትን ዶክተር አምባቸው መኮንን ጨምሮ የተወሰኑ የብአዴን ሰዎችን በሙስናና መሰል የፈጠራ ክስ በማቀነባበር ገለል ለማድረግ እነ አቶ በረከት ስምኦን እየተንቀሳቀሱ መሆናቸውን ለማወቅ ተችሏል። የእነ አቶ በረከት ስምኦን የመጨረሻ ግብ እነ አቶ ገዱ አንዳርጋቸውን ከድርጅትም ሆነ ከክልል አመራርነት በማንሳት ከህወሓት ጋር የሚስማማና የህወሓትን ተልዕኮ የሚፈጽም አመራር መሰየም እንደሆነም ምንጮች ገልጸዋል። በሌላም በኩል የመሪነቱን መንበር ለማግኘት የብአዴን መሪዎችን ሙሉ ድጋፍ ያገኙት ጠቅላይ ሚኒስትር አብይ አህመድ በሚያዋቅሩት አዲስ ካቢኔ የአማራ ክልል ኮሚኒኬሽን ኃላፊ አቶ ንጉሱ ጥላሁን፣ የፌዴራል የኮሚኒኬሽን ጉዳዮች ኃላፊን ዶክተር ነገሪ ሌንጮን ቦታ ይተካሉ ተብሎ በአንዳንድ ወገኖች በመገለጽ ላይ ነው። ይህም የህወሓትን ጣልቃ ገብነት የሚቃወመው የብአዴን አመራር ከክልል ባሻገር በማዕከልም ቁጥሩ እንዲጨምር ያግዛል ተብሏል።
በመቀሌ ከተማ ያለውን የውሃ እጥረት በዘላቂነት ለመፍታት የፌዴራል መንግስት ከቻይና መንግስት ባገኘው 8 ቢሊዮን ብር የግድብ ግንባታ እንደሚጀምር ገለጸ። የግድቡ ግንባታ ሲጠናቀቅም ለከተማዋ ከሚያስፈልገው የውሃ መጠን ከ2 እጥፍ በላይ ተጨማሪ ውሃ እንደሚያስገኝም ተመልክቷል። ብርታየት ግርማይ።
የህዝባዊ ወያኔ ሓርነት ትግራይ ህወሓት ንብረት የሆነው ሬዲዮ ፋና እንደዘገበው የመቀሌ ከተማ በየቀኑ የሚያስፈልገው 50 ሺህ ሜትር ኪዩቢክ ውሃ ቢሆንም እየቀረበ ያለው ግማሽ ያህሉ 25 ሺህ ሜትር ኪዩብ ውሃ ነው። ችግሩን ለመፍታት የክልሉ መንግስት እያደረገ ባለው ጥረት ተጨማሪ 18 ሺህ ሜትር ኪዩብ ውሃ የሚያስገኝ ግድብ በመጠናቀቅ ላይ ይገኛል። ይህም ሆኖ የከተማዋን ውሃ ፍላጎት ለማርካት ተጨማሪ 7 ሺህ ሜትር ኪዩብ ውሃ የሚያስፈልግ በመሆኑ ከቻይና መንግስት በተገኘ 8 ቢሊዮን ብር ተጨማሪ ግድብ ለመገንባት እንቅስቃሴ መጀመሩን የትግራይ ክልል ውሃ ሀብት ቢሮ ኃላፊ ዶክተር ተስፋ ሚካኤል ገብረ ዮሐንስ ገልጸዋል። የፌዴራል መንግስቱ ከቻይና ተበድሮ ለትግራይ ክልል በሚሰጠው 8 ቢሊዮን ብር ተጨማሪ 147 ሺህ ሜትር ኪዩብ የመጠጥ ውሃ በቀን እንደሚያመነጭም ተመልክቷል። በዚህም በአጠቃላይ በትግራይ ክልል በቀን የሚመነጨው የመጠጥ ውሃ ከፍላጎቱ በ140 ሺህ ሜትር ኪዩብ ውሃ ብልጫ እንደሚኖረውም ተመልክቷል። በርዕሰ መዲናዋ አዲስ አበባ ወደ 4 ሚሊዮን ሕዝብ በመጠጥ ውሃ በሚቸገርበት ወቅት የፌዴራል መንግስት 8 ቢሊዮን ብር ተበድሮ በአሁኑ ወቅት 220 ሺህ ነዋሪ ላላት መቀሌ ከተማ ቅድሚያ መስጠቱ በምን ምክንያት እንደሆነ አልታወቀም። በውሃ ጉዳዮች ላይ ጥናት የሚያደርገው water.org ባደረገው ጥናት ከኢትዮጵያ 100 ሚሊዮን ሕዝብ ውስጥ 61 ሚሊዮን የሚሆነው የንጹህ መጠጥ ውሃ እንደማያገኝ አረጋግጧል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከትግራይ ልዩ ልዩ ወረዳዎች ከተውጣጡ ሰዎች ጋር በመቀሌ ከተማ ውይይት አደረጉ። ዶክተር አብይ አህመድ በትግርኛ ቋንቋ ባደረጉት ንግግር የትግራይ ሕዝብ የኢትዮጵያ መሰረት ነው ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ መቀሌ ያመሩት በኢትዮጵያ ከሚገኙ ተቃዋሚዎች ጋር በቤተ መንግስት የራት ግብዣ ካደረጉ በኋላ ነው። ተጨማሪ ዘገባውን ብርታየት ግርማይ።
ጠቅላይ ሚኒስትር አብይ አህመድ ወደ መቀሌ ካመሩ በኋላ የሰማዕታት ሐውልት ተብሎ በሚታወቀው ስፍራ በህወሓት ትግል ወቅት ለተሰዉ ታጋዮች የአበባ ጉንጉን አስቀምጠዋል። የህሊና ጸሎትም አድርገዋል። ከትግራይ የተለያዩ ወረዳዎች ለተውጣጡ ሰዎች በትግርኛ ቋንቋ ባደረጉት ንግግርም የትግራይ ህዝብ ሀገሩን የሚወድና ጨቋኝ ገዢዎችን ሲታገል የቆየ መሆኑን አስታውሰዋል። የትግራይ ህዝብ ከሌሎች ኢትዮጵያውያን ወገኖቹ ጋር በመሆን ዲሞክራሲያዊ ስርዓት ለመገንባት ልጆቹን ገብሯልም ብለዋል። ጠቅላይ ሚኒስትር አብይ ከመቀሌ መልስ በመጪው እሁድ ከ25 ሺህ በላይ ወጣቶችንም በአዲስ አበባ በሚሊኒየም አዳራሽ ያወያያሉ ተብሎ ይጠበቃል። በመጪው ሰኞ ደግሞ በሸራተን አዲስ ሆቴል ከባለ ሀብቶችና ከተለያዩ የህብረተሰብ ክፍሎች ለመነጋገር መርሃ ግብር ይዘዋል። ከዚያም በባህር ዳርና ጎንደር ተገኝተው ተመሳሳይ ጉብኝት ያደርጋሉ። በባህር ዳር በአንድ ቀን 50 ወጣቶች በተገደሉበት ስፍራ ሀዘናቸውን በመግለጽ ይቅርታ ይጠይቃሉም ተብሏል። ይህ በእንዲህ እንዳለም ጠቅላይ ሚኒስትር አብይ አህመድ ወደ መቀሌ ከማምራታቸው በፊት ለተቃዋሚ ፓርቲዎች በቤተ መንግስት የራት ግብዣ አድርገዋል። በዚህም ጊዜ ጠቅላይ ሚኒስትሩ እንዳሉትም ካለ ጠንካራ ተፎካካሪ ፓርቲ የዲሞክራሲ ግንባታ የትም አይደርስም ብለዋል። እናም ኢህአዴግ ለተፎካካሪ ፓርቲዎች ድጋፍ ያደርጋል ነው ያሉት። ድርጅታቸው ኢህአዴግ ሰላማዊ ትግልን ምርጫቸው ካደረጉ ማናቸውም የፖለቲካ ፓርቲዎች ጋር ለመደራደር ዝግጁ መሆኑንም ገልጸዋል። ከተቃዋሚ ፓርቲ አመራሮች በቅርቡ ከእስር የተፈቱት አቶ በቀለ ገርባና ዶክተር መረራ ጉዲናን እንዲሁም የአንድነት ፓርቲ አመራር አባል የነበሩት የቀድሞ የፓርላማ አባል አቶ ግርማ ሰይፉ፣ ፕሮፌሰር በየነ ጴጥሮስ፣ የሰማያዊ ፓርቲ ሊቀመንበር አቶ የሺዋስ አሰፋና ሌሎችም በጠቅላይ ሚኒስትሩ የራት ግብዣ ላይ ተገኝተዋል።
የዋልድባ መነኮሳት ከእስር ተለቀቁ። መነኮሳቱን ጨምሮ 114 የህሊና እስረኞች ክሳቸው እንዲቋረጥ መደረጉ ይታወሳል። ልዩ ጸጋዬ።
አቃቢ ሕግ የ114 የህሊና እስረኞች ክስ እንዲቋረጥ ያደረገው ከትላንት በስቲያ እረቡ ነው። ክሱ እንዲቋረጥ ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አራተኛ ወንጀል ችሎት ያስታወቀው አቃቢ ሕግ ተከሳሾቹ ለሚገኙበት ለቂሊንጦ እስር ቤት የመፈቻ ትዕዛዝ እንዲተላለፍ ጠይቋል። በዚህም መሰረት ፍርድ ቤቱ በሰጠው ትዕዛዝ ሁለቱ የዋልድባ መነኮሳትን ጨምሮ 114ቱ የህሊና እስረኞች ዛሬ አርብ ሚያዝያ 5 2010 ቀትር ላይ ከእስር ተፈተዋል። መነኮሳቱ አባ ገብረ ኢየሱስ ኪዳነ ማርያም ካሴና አባ ገብረ ስላሴ ወልደ ሃይማኖት ከእስር ከተለቀቁ በኋላ መልእክት አስተላልፈዋል። ከእኛ ጋር በመከራ ሰዓት ከጎናችን ያልተለያችሁ፣ ድምጻችንን ለዓለም ሕዝብ ያስተላለፋችሁ በሙሉ ልዑል ፈጣሪ ውለታችሁን ይክፈላችሁ በማለት ጥያቄያችን መልስ እስከሚያገኝም አትለዩን ብለዋል።
እኛ ብንፈታም የታሰርንበት ዓላማ አልተፈታም ነው ያሉት ሁለቱ መነኮሳት በዋልድባ አካባቢ የስኳር ፋብሪካ ለማቋቋም እንቅስቃሴ ከተጀመረ ከ2004 ጀምሮ የገዳሙ ይዞታን ለማስከበር ጥረት ሲያደርጉ መቆየታቸው ይታወሳል።
በመጨረሻም ዩጋንዳ እስራኤል ከሀገሯ እንዲወጡ ካዘዘቻቸው ስደተኞች መካከል 500 የኤርትራና የሱዳን ስደተኞችን እቀበላለሁ አለች። ዩጋንዳ ስደተኞቹን ለመቀበል የወሰነችው እስራኤል በርካታ አፍሪካውያን ስደተኞችን ከሀገሯ እንዲወጡ ማዘዟን ተከትሎ ነው። ተጨማሪ ያለን ሰውነት ተመስገን።
እስራኤል በሀገሯ የሚኖሩ አፍሪካውያን ስደተኞችን አስወጣለሁ ስትል ቆይታለች። ይህን ተከትሎም ዩጋንዳ እስራኤል ከሀገሯ ከምታስወጣቸው አፍሪካውያን መካከል 500 ያህል የሚሆኑ የኤርትራና የሱዳን ስደተኞችን ተቀብላ ለማስተናገድ ዝግጁ መሆኗን አስታውቃለች። ጥሪውም በስደተኞች ተወካዩ ሙሳ ኢኩዌሩ አማካኝነት አስተላልፋለች። እንደ ሙሳ ገለጻ ከሆነ በእስራኤል ጥገኝነት በመጠየቅ ላይ የነበሩትንና ወደ ዩጋንዳ ለመምጣት ፈቃደኛ የሆኑትን ዜጎች ሀገራችን ዩጋንዳ ትቀበላለች ብለዋል። ወደ ዩጋንዳ የሚመጡት ስደተኞች ያቀረቡት የጥገኝነት ጥያቄ ምንድነው የሚለውንና ሰላማዊ ሰዎች መሆናቸውንም እናረጋግጣለን ሲሉ ተናግረዋል። ወደ ዩጋንዳ ሲመጡ መኖር የሚፈልጉበትን ቦታ እንዲመርጡ ይደረጋል ነው ያሉት። በዓለም ላይ ለስደተኞች በራቸውን ክፍት ካደረጉት ሀገራት መካከል ዩጋንዳ የምትጠቀስ ሲሆን 1.4 ሚሊዮን የጎረቤትና ራቅ ካለ ስፍራም የመጡ ስደተኞች እንደሚኖሩባት ቢቢሲ በዘገባው ላይ አስፍሯል።
ተመልካቾቻችን፣ ከኢትዮጵያ ሳተላይት ቴሌቪዥን ዋሽንግተን ዲሲ ስቱዲዮ የሰዓቱ ዜና ይህን ይመስላል። ከቀሪ ዝግጅቶቻችን ጋር አብራችሁ ቆዩ። ብሩክ ይባስ ነበርኩኝ። ጤና ይስጥልኝ።